ሀገርን ለመበተን የተነሳውን አሸባሪው የትግራይ ወራሪ ኃይል እስኪደመሰስ የሚያደርጉትን ትግል አጠናክረው እንደሚቀጥሉ በማይጠብሪ ግንባር የተሰለፉ የፋኖ አባላት ገለጹ። ህዝቡ ከኋላ ሆኖ እየሰራ ያለው የደጀንነት ተግባር ለሰራዊቱ ተጨማሪ ወኔ እየፈጠረለት መሆኑንም ተናግረዋል። ዳንኤል ወርቁ።
አንዳንዱ ሀገርን ለማፍረስ ሲኦል ድረስ እወርዳለሁ ብሎ እውቀቱን ገንዘቡና ራሱን ሰጥቶ ለሰይጣናዊ ዓላማው የእሱን ሀሳብ የሚከተሉትን ጀሌዎች አሰልፎ ሀገርን ለማፍረስ ይሰራል። ሌላኛው ደግሞ ሀገሬን ከምትበትኑ ግንባሬን ለጥይት ብሎ ይህን ወራሪ ቡድን ለመፋለም ግንባር ላይ ተሰልፎ ይታገላል። በማይጸብሪ ግንባር የተሰለፉ የፋኖ አባላት ሀገራቸውን ከወራሪ ለመጠበቅ ትዳራቸውና ስራቸውን ትተው ወራሪ ቡድን ለመፋለም ተሰልፈዋል። ፋኖነት ከራስ በላይ ለሀገር መሆኑን የሚገልጹት የፋኖ አባላቱ የቀደመ ታሪካችን የአሁኑ ትውልድም ያስቀጥላል ይላሉ።
ልጅ አለኝ እኔ ለምሳሌ እንደ ምሳሌ የሁሉም ነው። ልጆቻችን ጥሩ ነገር እንዲያልፉ ከጎን ግን አይዟችሁ ልትሏቸው ይገባል። እኛ ግን ዝግጁ ነን።
የፋኖ አባላት አሸባሪ ቡድን እስኪደመሰስ ራበይ፣ ጠማይ፣ ሰለቸኝ፣ ቤቴን፣ ልጄን፣ ጉርሴን ሳይል ቀጥ ብሎ ወደ ፊልማው የሚገባ ነው። የሚመለስ አካል የለም።
ይህ ትውልድ ደግሞ በአባቶቻችን ታሪክ ተደፍሮ በጣም ጭካኔ በተሞላው መንፈስ ህፃናቶቻችን፣ እናቶቻችን የገደሉ፣ ህፃናቶቻችን የደፈሩ፣ ሽማግሌ ሳይሉ ሳይመርጡ ይሄንን ህዝብ ለሚያሰቃዩ መጥፎ ጁንታዎች እነሱን ሙሉ በሙሉ ደምስሰን ሙሉ በሙሉ ቀብራቸውን ትግራይ ውስጥ ሳይሆን፣ መቀሌ ውስጥ ሳይሆን መቃብራቸው አማራ ክልል ውስጥ እንዲሆን አድርገን በአማራ መሬት ውስጥ ቀብረን ነጻነታችን እናውጃለን።
ጦርነት ግንባር ተሰልፎ ጥይት መተኮስ ብቻ ለመሆኑን የሚገልጹት የፋኖ አባላቱ ህዝቡ ከኋላ ሆኖ እያደረገው ያለው የደጀንነት ድጋፍ የሚደነቅ መሆኑን ይናገራሉ።
ቢርበን ቢጠማንም ወያኔን ለመደምሰስ ነው የመጣነ። ግን እስካሁን ያለው ሁኔታ አሪፍ አካሄድ ነው። ከአመራርም ምንም ጀምሮ ያለው ሁሉ እየተግባባ እየሰራ ነው። ችግር የለብንም። ሞላው የአማራ ህዝብ የኢትዮጵያ ልጅ የሆነ በቃ ፊቱን ወደዚህ ሊመልስ ይገባዋል። እኛ እርቦን ጠምቶን አይደለም፣ አራበንም አልጠማንም። ጥሩ ነው ያለ ነው።
ህብረተሰቡ የአማራ ህዝብ በቀጣይነት እንደጀመረው ይቀጥል። በጣም አሪፍ ነው። አሁን የሚቀጥለው ያለ አሪፍ ነው።
ወራሪውን ይሄን ትነግ ጁንታ ከዚች ምድር ጠራርጎ ለማስወጣት የሚያደርገው የኋላ ደጀን ቄስ ሳይል፣ መነኩሴ ሳይል፣ ሼክ ሳይል፣ እስላም ሳይል፣ ክርስቲያን ሳይል ሁሉም በየአካባቢው ያለውን የኋላ ደጀን እያደረገ አንድም ችግር ሳይፈጠርብን የፈለግነውን ነገር እያደረግን እኛ እንደውም በህዝባችን አማካኝነት ግንባር ላይ ያለን ሳይሆን እዛው ከተማው ላይ የምንኖር ሰው መስለን እንድንኖር ያደረገን የጎንደር ህዝብ ነውና ለጎንደር ህዝብ ትልቅ ክብር እያለን ፋኖውም ምንሻውም ልዩ ኃይሉም መከላከያውም ለጎንደር ህዝብ ትልቅ ፍቅር አለን።
ሀገር አፈርሳለሁ ብሎ የተነሳው ወራሪ ኃይል እስኪደመሰስ ድረስ እያደረጉት ያለውን ተጋድሎ አጠናክረው በመቀጠል ቡድኑን ለማጥፋት እንደሚሰሩ ገልጸዋል።
አሁንም የዚህ ያለ በሙሉ የፋኖ አባላት ቀጥታ ምንም የሚመለስበት ግንባር የሚመልሰው ነገር የለም።
ህዝባችን የቆመለትን ዓላማ፣ ህዝባችን ተጨንቆበት የኖረውን ችግር ለአንዴና ለመጨረሻ ጊዜ ከዚህ ምድር አስወግደን የአማራ ህዝብ፣ የጎንደር ህዝብ ብሎም የኢትዮጵያ ህዝብ የተረጋጋ ህይወቱን እንዲመራና ከዚህ በኋላ ጦርነት አብቅቶ ህዝባችን ወደ ልማት ተሰማርቶ ልማት እንዲያለማና ኢትዮጵያን ወደ ከፍታ እንድንወስዳት የኢትዮጵያን ብልጽግና እስከ መጨረሻው ድረስ ለማረጋገጥ ሁላችን ሆ ብለን ቆርጠን የተነሳን መሆናችን ማረጋገጥ እወዳለሁ።
በግንባር ሆኖ መታገል የሚችለው ወራሪ ቡድኑን መፋለም እንዳለበትና ደጀን የሆነው ህዝብም ደጀንነቱን በማጠናከር ወራሪ ቡድኑን ለመጨረሻ ጊዜ ለመቅበር ሁሉም በአንድነት መቆም እንዳለበት የፋኖ አባላቱ ጠይቀዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዳንኤል ወርቄ ነኝ ከማይጠምሪ ግንባር።